የተከበራችሁ አድማጮቻችን፣ የምትከታተሉት ከዶቼ ቬለ የሚተላለፈውን የአንድ ሰዓት ስርጭት ነው። ስርጭቱን በመምራት ማንተጋፍቶ ስለሺ አብሬያችሁ ቆያለሁ። የዕለቱን ዜና ሊያሰማን ደግሞ እሸቴ በቀለ ተዘጋጅቷል። የአድማጮች ማህደርና ትኩረት በአፍሪቃ ሳምንታዊ ዝግጅቶቻችን ናቸው። ዜናውን ተከትሎ ይቀርባሉ ማለት ነው። በተከታታይ ስርጭታችን የሚደመጥባቸውን የሞገድ መስመሮች ላስታውሳችሁ። ስርጭታችን በሬዲዮ በ11995 ኪሎ ሄርዝ 25 ሜትር ባንድ እና በ15275 ኪሎ ሄርዝ 19 ሜትር ባንድ ላይ ይተላለፋል። በሳተላይት ደግሞ በአረብ ሳት በጥር 4 በ11996 ሜጋሄርዝ DWA 2 26 ዲግሪ east ላይ እንገኛለን። ማገናኛው ወይንም transponder ኡ 15 ነው። በናይል ሳትም ስርጭታችን ተመልሶ መደመጥ ጀምሯል። በ102 7 ዲግሪ west በ11976 ሜጋሄርዝ DWA 2 ላይ ፈልጉን። በድረገጻችን አሊያም DW Amharic በተባሉ application በተንቀሳቃሽ ስልክና ታብሌትም ስርጭታችንን መከታተል ትችላላችሁ። በፌስቡክ ገጻችን ላይም DW Amharic ብላችሁ ብትገቡ ስርጭታችን በቀጥታ ሲተላለፍ ማዳመጥና አስተያየት መስጠት መወያየት ይቻላል። እስከ ስርጭታችን መደምደሚያ ድረስ አብራችሁ እንድትቆዩ በአክብሮት የምጋብዛችሁ ማንተጋፍቶ ስለሺ ነኝ። ዜናውን እሸቴ በቀለ ያሰማናል። መልካም ቆይታ።
በመጀመሪያም ዋና ዋና ዜና። ደቡብ ሱዳን የተባበሩት መንግስታት የራዲዮ ጣቢያ እንዲዘጋ ወሰነች። የተባበሩት መንግስታት ድርጅት በደቡብ ሱዳን የራዲዮ ስርጭቱን ለማስቀጠል ከሹማምንቱ ጋር እየተደራደረ መሆኑን አስታውቋል። የአሜሪካ ውጭ ጉዳይ ሚኒስትር ሬክስ ቲለርሰን በኬንያ ጉብኝታቸው የታቀዱ የአንድ ቀን መርሃ ግብሮችን በህመም ሳቢያ ሰረዙ። አርብቶ አደር ሳይሆኑ አይቀሩም የተባሉ ታጣቂዎች በማዕከላዊ ናይጄሪያ የፕላቱ ግዛት ቢያንስ 5 ሰዎች መግደላቸውን ፖሊስ ዛሬ አስታወቀ። የዴሞክራቲክ ሪፐብሊክ ኮንጎ ተቃዋሚዎች በደቡብ አፍሪካ ባደረጉት ውይይት ድጋፋቸውን በስደት ላይ ለሚገኙት ሞይዜ ካቱምቢ ሰጡ። የሶሪያ ኃይሎች በምስራቃዊ ጎታ የሚገኘውን ትልቅ ከተማ ተቃዋሚዎች ከበው ከያዙት የአገሪቱ ክፍል በመነጠል ግንኙነቱን አቋረጡ። ከፍተኛ የአውሮፓ ህብረት የንግድ ሹማምንት ፕሬዝዳንት ዶናልድ ትራምፕ በብረትና አልሙኒየም ምርቶች ላይ ስለጣሉት ቀረጥ ማብራሪያ ፍለጋ ከአሜሪካ አቻቸው ጋር ብራስልስ ከተማ ውስጥ ዛሬ መከሩ። ዜናው በዝርዝር። ደቡብ ሱዳን የተባበሩት መንግስታት የራዲዮ ጣቢያ እንዲዘጋ ወሰነች። የተባበሩት መንግስታት ድርጅት በደቡብ ሱዳን የራዲዮ ስርጭቱን ለማስቀጠል ከሹማምንቱ ጋር እየተደራደረ መሆኑን አስታውቋል። ጣቢያው እስከ ትናንት ድረስ ስርጭቱን አላቋረጠም። የራዲዮ ሚራያ ስርጭት መቋረጥ የውጭ ዘጋቢዎች ይቅርታ፣ ጣቢያው እስከ ትናንት ድረስ ስርጭቱን አላቋረጠም። የራዲዮ ሚራያ ስርጭት መቋረጥ የውጭ ዘጋቢዎች በባለስልጣናት ግፊት ለቀው እንዲወጡ ለተገደዱባት ደቡብ ሱዳን የመገናኛ ብዙሃን ነጻነት ከፍተኛ ጉዳት ነው ተብሏል። የደቡብ ሱዳን የመገናኛ ብዙሃን ተቆጣጣሪ ባለስልጣን ሊቀመንበር ኤልያህ አሊየር ራዲዮ ሚራያ እንዲዘጋ የተወሰነው በሀገሪቱ ሕግ መሰረት ባለመጓዙና ለቁጥጥርም ፈቃደኛ ባለመሆኑ እንደሆነ ተናግረዋል። የራዲዮ ጣቢያው የተሰጠው የአየር ሞገድ እንደሚነጠቅም አስረድተዋል። የተባበሩት መንግስታት ድርጅት ቃል አቀባይ ስቴፈን ዱጃሪች በበኩላቸው በውሳኔው ላይ ከባለስልጣናት ጋር ድርድር እየተደረገ መሆኑን ገልጸዋል። በተባበሩት መንግስታት ድርጅት የሚመራው ራዲዮ ጣቢያ ስርጭት የጀመረው ከ12 ዓመታት በፊት ነበር። የአሜሪካ ውጭ ጉዳይ ሚኒስትር ሬክስ ቲለርሰን በኬንያ ጉብኝታቸው የታቀዱ የአንድ ቀን መርሃ ግብሮችን በህመም ሳቢያ ሰረዙ። ውጭ ጉዳይ ሚኒስትሩ በአሜሪካ በስራ ተወጥረው በመክረማቸው ጥሩ ስሜት እየተሰማቸው እንዳልሆነ በመስሪያ ቤታቸው በኩል ተገልጿል። ከዛው ከአሜሪካ ውጭ ጉዳይ ሚኒስቴር መስሪያ ቤት ዘግየት ብሎ የወጣው ዘገባ ደግሞ ሬክስ ቲለርሰን በጎ ስሜት እንደሚሰማቸውና መደበኛ ስራቸውን ነገ እንደሚጀምሩ አትቷል። የውጭ ጉዳይ ሚኒስትሩ ህመም የተሰማው የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር ከ3 ወር ባነሰ ጊዜ ውስጥ ለመገናኘት ፈቃደኝነታቸውን ከገለጹ በኋላ ነው። ቲለርሰን ቀደም ብለው በሰጡት መግለጫ አሜሪካና ሰሜን ኮሪያ በቀጥታ ለመመካከር ብዙ ይቀራቸዋል ብለው ነበር። ትናንት ከአዲስ አበባ ወደ ኬንያ የተጓዙት ቲለርሰን የኤድስ መከላከያ መርሃ ግብርና ከ20 ዓመታት በፊት በአልቃይዳ የቦምብ ጥቃት 224 ሰዎች የተገደሉበትን የአሜሪካ ኤምባሲ የመጎብኘት ውጥን ነበራቸው። ውጭ ጉዳይ ሚኒስትሩ ከኬንያ ወደ ቻድ ከዚያም ወደ ናይጄሪያ ለመጓዝ አቅደዋል።
አርብቶ አደር ሳይሆኑ አይቀሩም የተባሉ ታጣቂዎች በማዕከላዊ ናይጄሪያ የፕላቱ ግዛት ቢያንስ አምስት ሰዎች መግደላቸውን ፖሊስ ዛሬ አስታወቀ። ሰዎቹ የተገደሉት ከግጦሽ መሬት ይገባኛል ጋር በተያያዘ ውዝግብ እንደሆነ ተገልጿል። ግድያው የተፈጸመው የአገሪቱ ፕሬዝዳንት ሙሐመዱ ቡሃሪ ሐሙስ ዕለት ፕላቱን ጨምሮ በአምስት ግዛቶች ጉብኝት በሚያደርጉበት ወቅት ነበር። የግዛቲቱ ፖሊስ ቃል አቀባይ ቴርና ቲዮፔቭ በርካታ ሰዎች መቁሰላቸውን፣ ቤቶች መቃጠላቸውንና ንብረት መውደሙን ጨምረው ገልጸዋል። የአገሪቱ መገናኛ ብዙሃን ሚያንጎ በተባለው መንደር ከተፈጸመው ጥቃት ባሻገር ቦኮ በተባለ አካባቢያዊ አስተዳደር ጋንዳ በተባለ መንደር ሌሎች ስድስት ሰዎች ትናንት ተገድለዋል ብለዋል። የአገሪቱ ፖሊስ በጋንዳ መንደር ተፈጽሟል የተባለውን ጥቃት አላረጋገጠም። ባለፉት 3 ወራት በመሬት፣ ውሃና የግጦሽ መስክ ይገባኛል ውዝግብ በናይጄሪያ አርብቶ አደሮችና አርሶ አደሮች መካከል በርካታ ግጭቶች ተፈጥረዋል። የዴሞክራቲክ ሪፐብሊክ ኮንጎ ተቃዋሚዎች በደቡብ አፍሪካ ባደረጉት ውይይት ድጋፋቸውን በስደት ላይ ለሚገኙት ሞይዜ ካቱምቢ ሰጡ። ተቃዋሚዎቹ በመጪው የአገሪቱ ምርጫ አንድ የተዋሃደ ግንባር ሊፈጥሩ አቅደዋል። በጆሃንስበርግ ከተማ ለ3 ቀናት በተካሄደው ስብሰባ ተቃዋሚዎቹን በአንድነት ያሰባሰባቸው አገሪቱን ለተቆጣጠረው አምባገነናዊ አገዛዝ ያላቸው እምቢባይነትና ለሕዝባቸው የተሻለ አገር ለመመስረት ያላቸው ፍላጎት መሆኑን ካቱምቢ ተናግረዋል። በህብረት ለመጪው ጊዜ አማራጭ እንገነባለን ያሉት ካቱምቢ ኮንጓውያን ብቻቸውን አለመሆናቸውንም እናሳያለን ብለዋል። በኮንጎ ተአማኒ፣ ነፃና ሀቀኛ ምርጫ ለማካሄድ የሚያስፈልጉ ሁኔታዎች አለመኖራቸውን ተችተዋል። ምርጫው በጎርጎሮሳዊው 2016 ዓ.ም ሊካሄድ ቀነ ቀጠሮ ተይዞለት የነበረ ቢሆንም በተደጋጋሚ መራዘሙ በማዕድን በበለጸገችው ሀገር የሁከት መንስኤ ሆኗል። ምዕራባውያን ደስተኛ ባይሆኑም ከደም መፋሰስ ይሻላል በሚል የምርጫውን መራዘም ተቀብለውታል። በደቡብ አፍሪካ የጆሃንስበርጉ ስብሰባ የታደሙ ፖለቲከኞች አብዛኞቹ የአገሪቱ ተቃዋሚ ፓርቲዎች የቀድሞው የካታንጋ ግዛት አስተዳዳሪ ደጋፊ መሆናቸውን ገልጸዋል። ካቱምቢ ነጋዴና በማዕድን የበለጸገው የካታንጋ ግዛት የቀድሞ አስተዳዳሪ ሲሆኑ በመላ አገሪቱ አቻ የማይገኝለት ድጋፍ አለ ባይ ናቸው። ስብሰባው በደቡብ አፍሪካ የተካሄደው ሰውየው ስደት ላይ በመሆናቸው ሲሆን በመጪው ታህሳስ እመለሳለሁ ብለዋል። መጪው ምርጫ ለታሪካዊ የስልጣን ሽግግር መንገድ ይጠርጋል ተብሎ ቢጠበቅም ፕሬዝዳንት ካቢላ ከስልጣናቸው እንደሚለቁ እስካሁን በይፋ አላረጋገጡም። ይህ ዶይቸ ቨለ ነው። የሶሪያ ኃይሎች በምስራቃዊ ጎታ የሚገኘውን ትልቅ ከተማ ተቃዋሚዎች ከበው ከያዙት የአገሪቱ ክፍል በመነጠል ግንኙነቱን አቋረጡ። የሶሪያ ጦርና የመንግስቱ ደጋፊዎች በዛሬው ዕለት በምስራቃዊ ጎታ የሚገኘውን የዱማ ከተማ መነጠላቸው ተሰምቷል። በእርምጃው የአማጽያን የመጨረሻ ጠንካራ ይዞታ የሆነው ምስራቃዊ ጎታ ለሶስት ተሸንሽኗል። የሶሪያ የሰብአዊ መብቶች ታዛቢ ቡድን እንደገለጸው የሶሪያ ኃይሎች የዱማና የሐራስታ ከተሞችን የሚያገናኘውን መንገድ ተቆጣጥረዋል። አማጽያኑ የመንግስት ኃይሎችን ግስጋሴ ለማስቆም ቢሞክሩም አልተሳካላቸውም። የሶሪያ መንግስት የቴሌቪዥን ጣቢያ እንደዘገበው የአገሪቱ ጦር የጥቃት እርምጃውን ያጠናከረ ሲሆን ወደ ሶስት ቃጣናዎች እየገሰገሰ ነው። በዱማ የሚገኝ የፈረንሳይ ዜና አገልግሎት ዘጋቢ ከተማዋ በመድፍ ጥይትና የአየር ጥቃት እየተደበደበች መሆኑን ታዝቧል። ዘጋቢው እንዳለው በድብደባው ነዋሪዎች ከመኖሪያ ቤቶቻቸው መውጣት ተስኗቸው ታግተዋል። ከፍተኛ የአውሮፓ ህብረት የንግድ ሹማምንት ፕሬዝዳንት ዶናልድ ትራምፕ በብረትና አልሙኒየም ምርቶች ላይ ስለጣሉት ቀረጥ ማብራሪያ ፍለጋ ከአሜሪካ አቻቸው ጋር በብራስልስ ከተማ ዛሬ መከሩ። ትራምፕ ወደ አሜሪካ በሚገባ ብረት ላይ 25%፣ በአልሙኒየም ላይ ደግሞ 10% ቀረጥ የጣሉበት ውሳኔ ከተለያዩ የዓለም ክፍሎች ውግዘት ገጥሞታል። አውሮፓ ወደ አሜሪካ የምትልካቸው ምርቶች ግብይት አዲስ በተጣለው ግብር ሳቢያ ጫና ውስጥ ከወደቀ በአሜሪካ ምርቶች ላይ ተመሳሳይ እርምጃ እንደምትወስድ አስታውቃለች። የአውሮፓ ህብረት ከፍተኛ የንግድ ባለስልጣን የሆኑት ሴሲሊያ ማልምስትሮም፣ የአሜሪካው የንግድ ተወካይ ሮበርት ላይትሃይዘር እና የጃፓኑ የኢኮኖሚ ሚኒስትር ሂሮሺጌ ሴኮ ውይይቱን ታድመዋል። ሴሲሊያ ማልምስትሮም ከውይይቱ ቀደም ብሎ አዲስ የተጣለው ቀረጥ አውሮፓን አይመለከትም የሚል ተስፋ እንዳላቸው ተናግረው ነበር። የአውሮፓ ህብረት ምክትል ፕሬዚዳንት ጂርኪ ካታይነን አዲሱ ቀረጥ እንዴት ተግባራዊ እንደሚሆን ማብራሪያ ጠይቀው አስፈላጊ ከሆነ አህጉሪቱ የራሷን እርምጃ እንደምትወስድ ገልጸዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በ15 ቀናት ውስጥ ገቢራዊ ይሆናል ያሉት ቀረጥ ሜክሲኮና ካናዳን አይመለከትም። ይህ ዶይቸ ቨለ ነው። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። ደቡብ ሱዳን የተባበሩት መንግስታት የራዲዮ ጣቢያ እንዲዘጋ ወሰነች። የተባበሩት መንግስታት ድርጅት በደቡብ ሱዳን የራዲዮ ስርጭቱን ለማስቀጠል ከሹማምንቱ ጋር እየተደራደረ መሆኑን አስታውቋል። የአሜሪካ ውጭ ጉዳይ ሚኒስትር ሬክስ ቲለርሰን በኬንያ ጉብኝታቸው የታቀዱ የአንድ ቀን መርሃ ግብሮችን በህመም ሳቢያ ሰረዙ። አርብቶ አደር ሳይሆኑ አይቀሩም የተባሉ ታጣቂዎች በማዕከላዊ ናይጄሪያ የፕላቱ ግዛት ቢያንስ 5 ሰዎች መግደላቸውን ፖሊስ ዛሬ አስታወቀ። የዲሞክራቲክ ሪፐብሊክ ኮንጎ ተቃዋሚዎች በደቡብ አፍሪካ ባደረጉት ውይይት ድጋፋቸውን በስደት ላይ ለሚገኙት ሞይዜ ካቱምቢ ሰጡ። የሶሪያ ኃይሎች በምስራቃዊ ጎታ የሚገኘውን ትልቅ ከተማ ተቃዋሚዎች ከበው ከያዙት የአገሪቱ ክፍል በመነጠል ግንኙነቱን አቋረጡ። ከፍተኛ የአውሮፓ ህብረት የንግድ ሹማምንት ፕሬዝዳንት ዶናልድ ትራምፕ በብረትና አልሙኒየም ምርቶች ላይ ስለጣሉ ቀረጥ ማብራሪያ ፍለጋ ከአሜሪካ አቻቸው ጋር ብራስልስ ከተማ ውስጥ ዛሬ መከሩ። ዜናው በዚሁ አበቃ። ጤና ይስጥልኝ።
ዜናውን እሸቴ በቀለ አሰማን። በሁለት ክፍሎች የተቀናበረው የአድማጮች ማህደር ጥንቅራችን በደብዳቤ የደረሰንን መልእክት ቀዳሚ ያደርጋል። ሌሎች መልእክቶቻችሁም ተካቷል። ለጥንቅሩ ልደት አበበ።
የአድማጮች ማህደር።
ሻምበል አውላቸው ደጉ ከክብረ መንግስት የከበረ ሰላምታ ካቀረቡልን በኋላ ኢትዮጵያን ጠብቃት ሲሉ ደብዳቤያቸውን ይጀምራሉ። ጤና ይስጥልኝ አድማጮች፣ የዛሬውን የአድማጮች ማህደር ዝግጅት በዚሁ ደብዳቤ እጀምራለሁ። በሀገር ውስጥና በውጭ ሀገር የምትገኙ ኢትዮጵያውያን የመልእክቴ ፍሬ ሀሳብ ከላይ በርዕሱ እንዳስቀመጥኩት ይሁንና ዛሬ ውዲቷ እናት ሀገራችን በምን ሁኔታ ላይ እንደምትገኝ ከማንም የበለጠ የተገነዘባችሁት እንደሆነ እርግጠኛ ነኝ። ስለሆነም የግል ቂምና ጥላቻን ወደ ጎን በመተው እርስ በርስ ተቀራርባችሁ በጠረጴዛ ዙሪያ በመነጋገርና በመምከር ሀገራችንን ካለችበት ወይም ከገባችበት አረንቄ አውጥታችኋት ጥንት ወደ ነበረችበት አንድነቷ፣ ፍቅርና ሰላም ወደምታገኝበት አቅጣጫና መስመር ታስይዟት ዘንድ እንደ ሀገሩን ወገኑን የሚወድ ኢትዮጵያዊ ዜጋ ሆኜ መልእክቴን አስተላልፍላችኋለሁ። በወገኖቼና በኢትዮጵያዊ ምሁራኖች ጽኑ እምነት አለኝ። እንደማታሳፍሩኝ እርግጠኛ ነኝ ይላሉ የክብረ መንግስቱ የዝግጅታችን ተከታታይ። እሳቸውም የሙዚቃ ምርጫ አላቸው። የመረጡትን ሙዚቃ የክቡር ዶክተር ጥላሁን ገሰሰን የእውነትን መንገድ ተሳስቼ ተቀጣሁ በውሸት ተመርቼ የሚለውን ነው ብሏል። ሻምበል አውላቸውም የምወዳት አርቲስት ግጥም ነው ብለው ግጥሙን አያይዘው ልከውልን ነበር። የተከበሩ የዝግጅታችን ተከታታይና ተሳታፊ ለማበረታታት ስንል ቅድሚያ የምንሰጠው የራሳቸውን ግጥም ጽፈው የሚልኩልንን ስለሆነ ግጥሙን አየር ላይ አላዋልነውም። የሙዚቃ ምርጫውን ግን ተጋበዙልን። ፖለቲካ እስረኞች ከተፈቱ እባካችሁ ይህችን ደብዳቤ አየር ላይ አውሉልኝ ሲሉ ጀምረዋል። ወቅታዊ የሀገራችንን ኢትዮጵያን ሁኔታዎች በማየት መጻኢ እጣ ፋንታዋ ምን ይሆናል በማለትና በማሰብ ጀባ ለማለት የፈለግኩት መልእክቶቼ ከዚህ እንደሚከተለው ይሆናሉ። ካለፈው ታሪክ መማር ለሰው ልጅ ሁሉ ይበጃል። ለመንግስት ባለስልጣን ኃላፊዎች የግድ ያስፈልጋል። ያለፉትን ስህተቶች ጠባሳ ዞር ብለውም ማየቱና ማስታወሱም ተገቢ ነው ባይ ነኝ። እውነተኛውን መንገድና አመራርን መከተሉም ተገቢ ሆኖ ሳለ መጀመሪያ የተደረገውን ለማስተዋል ተመልካች ልቦና፣ ሁለተኛ በተደረገውም ለመፍረድ የማያዳላ አእምሮ የግድ ይላል። ለወቅታዊ ችግሮች ወቅታዊ ምላሽን እየሰጡ ለዘላቂ መፍትሄ ደግሞ አዳዲስ የፖለቲካ አመራር ወይም ስትራቴጂን መንደፍ ያስፈልጋል። ገዢው የፖለቲካ ፓርቲዎችም ሆኑ መንግስት የዲሞክራሲ ምህዳሩን ክፍት በማድረግ ለሁሉም አስፍተው ለወደፊቷ ኢትዮጵያ የጠነከረ ኢኮኖሚና የዳበረ የዲሞክራሲ ባህሎችና እሴቶችን ብሎም የተፈራችና የተከበረች ሀገር የዜጎቿ መሰረታዊው የሰብአዊና የዲሞክራሲ መብቶች እውን የሆኑበት የሰላምና እርቅ መሰረቶች የሰፈኑባት ኢትዮጵያን ማየት ምኞቴ ነው። በመሆኑም በአዲስ መንፈስና በሰላማዊ መልክም አዲስ አቅጣጫና አፈጻጸሞችን በማንገብ የዚችን ሀገር ታሪካዊ እድል በመወሰኑ ረገድ በትውልድ ውስጥ ጉልህ ባለታሪክ ሆኖ ማለፍ ብልህነት ነው እያልኩኝ ትናንት የፖለቲካ እስረኞች አንዳችም የሉንም ብለን በአደባባይ ለዓለም በተናገርንበት ምላሳችን ዛሬ ደግሞ መልሰን ማመናችንና የፖለቲካ እስረኞችንም ለመፍታት ቁርጠኛ ሆኖ መግለጽ እሰይ የሚያሰኝ የሚያበረታታን አንዱ የሀገር ጥንካሬ ነው። ብሔራዊ መግባባቱም አሁንም ይቀጥልበት በማለት እግዚአብሔር ኢትዮጵያን ይባርካት እላለሁ ይላሉ መምህር አበበ ሻምቢ ከአምቦ። የዝግጅታችን ተከታታይ አስናቀ ታምሬ ከሊሙኮሳ ወረዳ የጻፉልን ደብዳቤ እጅግ ዘግይቶ ነው የደረሰን። በደብዳቤው የጠቀሱትን መልእክት ወቅቱ ስላለፈ ልናቀርበው አልቻልንም። ለተሳትፎ ግን እናመሰግናለን። መምህር አበበ ኃይለ ሚካኤል እስኪ ግጥሜን ቃኟት ይላሉ። የግጥማቸው ርዕስ ጠንቀቅ ነው ይሰኛል። ተስፋለም ወልደየስ ያነበዋል።
መንገድ እንደሚሰራ ውሃ እንደሚወጣልን ካቻምና ነበረ ቃል የተገባልን። ጊዜውን ጠብቀን ስንጠይቃችሁ እየሄድንበት ነው ሁሌም ትላላችሁ። ይህ ብሂላችሁ እጅግ ሰልችቶናል። ከእንግዲህስ ወዲያ ባንሰማው ይሻላል። የሕዝቡን ፍላጎት በጥናት አውቃችሁ ለምትጠየቁት ፈጣን መልስ ሰጥታችሁ ሙሰኝነት ቀርቶ ለሐቅ ካልቆማችሁ፣ የምትገቡትን ቃል ካልተገበራችሁ፣ አንድነቱ ቀርቶ ከተለያያችሁ በጣም ያሰጋናል አወዳደቃችሁ።
መምህር አበበ ኃይለ ሚካኤል የላኩልን ግጥም ነው። እሳቸውም የሙዚቃ ምርጫ አላቸው። ቆየት ካለው የድምፃዊ መልካሙ ተበጀን ዜማ ከድምጽ ማህደራችሁ ፈልጉና ጀባ በሉን ብለዋል። ሙዚቃውን ተጋበዙልን።
ስልካችሁ አሊያም አይፓዳችሁ ላይ ትጭኑና SoundCloud ውስጥ በእንግሊዝኛ DW Amharic ብላችሁ ጻፉ። የዚያን ጊዜ በነጭ ክብ መደብ በሰማያዊ ቀለም DW አማርኛ የሚል ታገኛላችሁ። በስተቀኝ ግራጫማ የሰው ምልክት አለ። እሱን ስትጫኑት በየቀኑ የምናስተላልፈው የዶቼቬሌ የአንድ ሰዓት ስርጭት ይደርሳችኋል። ዶቼቬሌን በሳውንድ ክላውድም ያዳምጡ። የአድማጮች ማህደር ክፍል 2 ዝግጅታችን በመቀጠል ይቀርባል። አሁንም ቆይታችሁ ከኛ ጋር ይሁን።
ሰሞኑን የውድድር ጥያቄ አሸናፊዎች ስም ዝርዝርንና አዲሱን ጥያቄ ስናስተዋወቅ ቆይተናል። ያለፈው ጥያቄ ከ200 የሚጠጉ ሀገራት የተውጣጡ 25,000 ታዳሚያንን ያስተናግደው ከጥቅምት 27 እስከ ህዳር 8 2010 ዓ.ም ድረስ የተካሄደው የተባበሩት መንግስታት ድርጅት የአየር ንብረት ተመልካች ጉባኤ በየትኛዋ የጀርመን ከተማ ነበር የተደረገው የሚል ነበር። ሀ በርሊን፣ ለ ሃምቡርግ፣ ሐመርዋ ቦን የሚል ነበር። መልሱን ሐመርዋ ብለው በዕጣ የተለዩ አሸናፊዎች ተከታዮቹ ናቸው። አንደኛ ገነነ ሽፈራው ወርቁ ከምዕራብ ጎጃም ዞን፣ ሽልማት ግሩንዲንግ ሬዲዮ። ሁለተኛ ሄዋን መስፍን ከአዲስ አበባ፣ ሽልማት ቲሸርት እና USB የሰነድ ማከማቻ። ሶስተኛ አለኸኝ አንዱ አለም ከምስራቅ ጎጃም፣ ሽልማት ባርኔጣና USB የሰነድ ማከማቻ። ሁላችሁንም እንኳን ደስ ያላችሁ ብለናል። አዲሱ ጥያቄያችን ደግሞ የኢትዮጵያ የሕዝብ ተወካዮች ምክር ቤት የካቲት 23 ቀን 2010 ዓ.ም ያጸደቀው የአስቸኳይ ጊዜ አዋጅ ለምን ያህል ጊዜ ነው የሚል ነው። ሀ ለ3 ወር፣ ለ ለ6 ወር፣ ሐመርዋ ለ9 ወር። መልሳችሁን በሚቀጥሉት አድራሻዎች ላኩልን። ዶቼ ቬለ Amharic Service 53 110 ቦን ጀርመኒ። ዶቼ ቬለ የአማርኛው ቋንቋ ክፍል የመልእክት ሳጥን ቁጥር 5676 አዲስ አበባ ኢትዮጵያ፣ ወይም ዶቼ ቬለ የአማርኛ ቋንቋ ክፍል የመልእክት ሳጥን ቁጥር 6586 አስመራ ኤርትራ ብላችሁ። አድማጮች ከመጋቢት 30 ቀን 2010 ዓ.ም በኋላ የፖስታ ቤት ማህተም ያረፈባቸውና ሙሉ አድራሻና ስልክ ቁጥር የሌላቸው ደብዳቤዎች በዕጣው ሊካተቱ እንደማይችሉ ከወዲሁ እናሳስባለን። እንዲሁም በደብዳቤ የምትልኩልንን መልስ ብቻ የምንቀበል መሆኑንም በዚህ አጋጣሚ ልናሳውቃችሁ እንወዳለን። ከፈለጋችሁ በዚህ በአድማጮች ማህደር ዝግጅት እንዲቀርብላችሁ የምትፈልጉትንም መልእክት አያይዛችሁ ልትልኩልን ትችላላችሁ። በዚህ የጥያቄና መልስ ውድድር 3 አሸናፊዎች ቢኖሩንም ለሽልማቱ ቅርብ የነበሩና ጥያቄውን በትክክል የመለሱትን ተሳታፊዎች ስም ዝርዝር ቀጥዬ እጠራለሁ። ኢማም ጀብሪል ከሀሮማያ፣ ታደሰ ማናዬ ከምዕራብ ሐረርጌ፣ መላኩ አበባው ከአዲስ አበባ፣ ሰለሞን አስራት ከአዲስ አበባ፣ አብዱል ሰላም መሐመድ እንዲሁ ከአዲስ አበባ፣ መምህር ሐሰን በከር ከምዕራብ አርሲ፣ ሀለላ ሰሰፋ ጫቶ ከአዲስ አበባ፣ አወል መሐመድ ያሲን ከምዕራብ ወለጋ፣ መንገሻ ሞላ ከአዲስ አበባ፣ ሀጂ አሌባ ያዕቆብ ከምስራቅ ሐረርጌ፣ ያገርሰው አባዋ ከአዲስ አበባ፣ ይጨነቁ ቅጣው ከአዲስ አበባ፣ ወንድሙ ጀንሶ ከሆሳና፣ ብርሃነ ገብረ ኢየሱስ ሀብቱ ከአዲስ አበባ፣ አስመላሽ አብርሃም ከአዲስ አበባ፣ ማሩ ማካሪ ፍቃዱ ከሐዋሳ፣ አሚናት መሐመድ፣ ፈርዶስ መሐመድ፣ አሚር መሐመድና መሐመድ ሐሰን ከአዲስ አበባ፣ አየለ ጉተማ ቦሩ ከሻኪሶ፣ ታደሰ ተክለ ጻዲቅ ከአዲስ አበባ፣ ገመቺስ ዋካካሪ ፍቃዱ ከጋሞ ጎፋ፣ በቀለ ጂካሞ ከአዲስ አበባ፣ ተሾመ ቢፍቱ ከጀርመን፣ ሰርካለም ገብረ ኪሮስ እንዲሁ ከጀርመን፣ ራጋ ተሲሳ ከወለጋ፣ ምረታብ ጳውሎስ ከጀርመን፣ መኳንንት ይፋረደው ከቤልጅየም፣ ከረዥም ጊዜ በኋላ ብቅ ብያለሁ ያሉን አስማለ ኃይሉ ከአዲስ አበባና ደረጀ መላኩ እንዲሁ ከአዲስ አበባ ናቸው። አሁን ደግሞ በዋትሳፕ ወደ ደረሱን የጽሁፍና የድምጽ መልእክቶች አልፋለሁ። በዋትሳፕ መልእክት ልትልኩልን የምትፈልጉ አዲስ ተመዝጋቢዎች ወይም መልእክት የተቋረጠባችሁ ወቅታዊው ቁጥራችን 0049 157 92 36 16 05 ነው። ከዛም ዋትሳፕ ላይ በዚሁ ቁጥር start የሚል መልእክት ላኩልን።
Hi ዶቼ ቬሌዎች፣ እንዴት ናችሁ? ደህና ናችሁ ወይ? በሸጎሌ አካባቢ መብራት ካጣን ዛሬ 3 ቀናችን ነው። የምንበላው የለም፣ የምንጠጣው የለም። ይኸው ፊውዝ ተቃጠለ፣ ፊውዝ አልተቃጠለ ብለው ግራ ያገቡናል። እና ምንድነው መፍትሄ? ከእኛ እኮ ከሀገራችን አልፎ ለሰው ሀገር እየተሸጠ ነው። ምንድነው የኛ ኑሮ? አንድ በሉን ዶቼ ቬሌዎች፣ ባካችሁ አጭር መልእክቴን አስተላልፉልኝ።
ሰላም ጤና ይስጥልን ዶቼ ቬሌዎች፣ እንዴት ናችሁ? ሰላም ናችሁ? ስለ ፕሮግራማችሁ በጣም ደስ ይላል። በእውነት እናመሰግናለን። እኔ በበኩሌ ከልብ ከልብ አመሰግናለሁ። ቀጥሉበት። አመሰግናለሁ። ውድ አድማጫችሁ በእውቀት እባላለሁ።
ኢትዮጵያ መንግስት አነጋጋሪውን የአስቸኳይ ጊዜ አዋጅ ከሳምንት በፊት ማሳለፉ ይታወሳል። ይህም በኦሮሚያ ክልል በተለያዩ ቦታዎች ተቃውሞ ገጥሞታል። በዚሁ ሰበብ በጸጥታ ኃይልና በነዋሪዎች መካከል በተፈጠረ ግጭት ብዙ ሰዎች ሕይወታቸውን እንዳጡና ሌሎችም እንደቆሰሉ ተዘግቧል። አዋጁን በመቃወም የስራ ማቆም አድማዎችም ተካሂደዋል። እናንተም አድማጮች በየአካባቢያችሁ የታዘባችሁትን ሰሞኑን ስትገልጹልን ቆይታችኋል። ከዚህም ሌላ በአጠቃላይ በአዋጁና በስራ ማቆም አድማው ላይ አስተያየታችሁን ያካፍላችሁን ነበራችሁ። የአየር ጊዜ እስከፈቀደልን ድረስ የተወሰኑትን እናሰማችሁ። መልእክቱ የደረሰን ከሳውዲ አረቢያ ነው። ሰላም ለኢትዮጵያ መሰረታዊ ጥያቄ ከሆነ ከ2 ዓመታት በላይ ቆይቷል። እየቆየ ሀገሪቷን የሚንጠው ህዝባዊ አመጽ ገዢው ፓርቲ ሊቆጣጠረው የማይችልበት ደረጃ ደርሷል ብል ማጋነን አይሆንም። ዛሬ ገዢው ፓርቲ ኢህአዴግ በአካል አለ ብሎ በድፍረት መናገር በማይቻልበት ወቅት አስተማማኝ ሰላም አለ ብሎ መናገር ያስቸግረኛል። የኢህአዴግ አካል የሆኑት ኦህዴድ ሙሉ በሙሉ፣ ብአዴን በከፊል ገዢ ፓርቲውን ክደው መንግስት መፈረካከስ ከጀመረ ወራት ተቆጥሯል። እነዚህ ኃይሎች ከህወሓት ጋር ዓይንና ናጫ ሆኗል። ሶስቱም ድርጅቶች በመካከላቸው ያለው ክፍተት በጠረጴዛ ዙሪያ ካልተፈታ የክልሎቻችንን ህዝብ ለአመጽና ብጥብጥ ከመጋበዛቸውም በላይ በብሔር ስብጥር የተደራጀውን ወታደራዊ ኃይላቸውን አንዱን በሌላው ላይ እንዲዘምት ጦርነት ማወጃቸው አይቀሬ ለመሆኑ እየሆነ ካለው ነገር መረዳት አያዳግተንም። ኮማንድ ፖስቱ ውስጥ የእነዚህ ኃይሎች ሰራዊት አለ። መንግስትም ይሁን አሁን ለተፈጠረው ፖለቲካዊ ቀውስ መፍትሄ ማስቀመጥ ካልቻሉ የኢትዮጵያ ዕጣ ፋንታ ሶሪያና ሊቢያን መሆኑ ነው። ህወሓት፣ ኦህዴድ፣ ብአዴን በጠረጴዛ ዙሪያ ችግሮቻቸውን መፍታት ይገባቸዋል። አለበለዚያ በመልካም አስተዳደርና በኑሮ ውድነት ሲሰቃይ የነበረው 100 ሚሊዮን ህዝባችን የፈንጂ ሰለባ ከመሆን የሚታደገው ምድራዊ ኃይል ይመጣል ብሎ ማሰብ የዋህነት ነው። በአሁኑ ጊዜ ሁሉም ነገሮች ተበላሽቷል። ኢትዮጵያ ልትወጣ የማትችለው የእርስ በርስ የጦርነት አዘቅት ውስጥ እንዳትዘፈቅ ከዚህ በላይ የጠቀስኳቸው ድርጅቶች በበሰለና በሰለጠነ መንገድ ሀገራቸውን መታደግ ይጠበቅባቸዋል ይላል ስማቸውን ያልገለጹት የሳውዲ አረቢያው አድማጫችን መልእክት። ከእስራኤል የደረሰ መልእክት ደግሞ እንዲህ ይላል። ሞት ይብቃን፣ አንድነታችንን ይመልሱልን። ተልባ ቢንጣጣ በአንድ ሙቀጫ ነው። እንደ ባለሙያ ዶሮ 12 ቦታ ከፋፍሎ መግዛት አልቻለም። መከፋፈል ይብቃን፣ ሞት ይብቃን ይላል መልእክቱ። ቀጣዩ መልእክት ደግሞ ከኢትዮጵያ ነው።
ኮማንድ ፖስት ቃሉ ራሱ ያስጠላል። በማፈን ዲሞክራሲን ማስፈን አይቻልም። ፖለቲከኞች ይሞታሉ፣ ፖለቲካም ያልፋል፣ ሀገርና ሕዝብ ግን ይቀጥላሉ። ኢህአዴግ አሁንም ስልጣን ማስረከብ ቢያቅተው የሕዝብን ድምጽ በማፈን ማስቀረት አይችልምና ያስብበት ይላል መልእክቱ። እንዲሁ ከኢትዮጵያ የደረሰ መልእክት የሀገሪቷን ሰላም ለማስጠበቅ አስቸኳይ ጊዜ አዋጁ አስፈላጊ ነው። ይህን የሚቃወም የሀገሪቷን ሰላም የማይፈልግ፣ እንድትፈራረስ የሚፈልግ ድብቅ የሆነ ዓላማ ያለው ነው ይላል መልእክቱ። ሌላው መልእክት ደግሞ የስራ ማቆም አድማውን ይመለከታል። ህዝቡ በራሱ ላይ መንገድ ዘግቶ ማን ነው የተጎዳ? ሀብታም ቀለብ ይኖረዋል፣ ድሃው ከእጅ ወደ አፍ ነው የሚኖረው። ግን ያሳዝናል። መንግስት አይደለም ህዝቡ ራሱን በራሱ ነው እየጎዳ ያለው ይላል መልእክቱ። ሰላም ዶቼ ቬለዎች፣ እንደምን አላችሁ? በመቀጠል ማለት የምፈልገው መንግስት አስቸኳይ ጊዜ አዋጁን ማንሳት አለበት ባይ ነኝ። የኢትዮጵያ ፓርላማ ታሪካዊ ስህተት ነው የሰራው። ሁሌ ከስህተቱ የማይታረም መንግስትን እውቅና መስጠት አያስፈልግም ነበር። የሰው ልጆች ይሙቱ ብሎ መወሰን ኢሰብአዊ ድርጊት ነው። መልእክቱ የደረሰን ከሳውዲ አረቢያ ነው። ከኢትዮጵያ ደግሞ እኔ በአዋጁ ላይ ያለኝ አስተያየት አዋጁ እየወደቀች ላለችው ሀገራችን ምንም አያስፈልግም የሚል ነው። ምክንያቱም ድህነት የተጫናት ሀገር ላይ ጥያቄውን ከመመለስ ይልቅ ይህን ማድረግ አስፈላጊ አልነበረም። መልእክቱ ከኢትዮጵያ ነው። ሌሎች በድምጽ የደረሱን መልእክቶች አሉን።
በመጀመሪያ ደረጃ state of emergency በተመለከተ እኔ አስፈላጊነት ምንም አይታየኝም። ችግርን የሚያባብስ እንጂ አሁን ሀገሪቱ ያለችበትን የፖለቲካ አለመረጋጋት የሚፈታ መፍትሄ አይደለም። ጥያቄው ቀላልና ግልጽ ነው። የህዝብ ጥያቄ ነው። ጥያቄውም የህዝብን ጥያቄ በአግባቡ መመለስ ነው። ምንም የደረሰ አደጋ የለም state of emergency ን የሚያሳውጅ። አመሰግናለሁ።
ሰላም ዶቼ ቬሌዎች፣ እንዴት ናችሁ? ደህና ናችሁ ወይ? ጀማል ነኝ። ታሪካችን ወደ ኋላ ስንመለስ የውጭ ጠላት ሲመጣ ብቻ ይመስለኛል አንድነታችን የበረታው። ወንድማችን ውስጥ ላይ አንዱ አንዱ ሲያጠቃ ለምንድን ነው ሀቅን ይዘን ወደ ጎን ወደ ትክክለኛው መንገድ የማንጣራውና የማንተጋገፈው? ይሄ እስካላደረግነ ድረስ ማንኛውም የመጣ ይጫወትብናል፣ ነገ ይሁን ዛሬ ማለት ነው። ትልቁ ጉዳታችን ወይም ግድፈታችን እዚህ ላይ ነው። አንድ ሆነን እዛ የሚወድቅ ወንድማችን ነው፣ እዚህ የሚወድቅ ወንድማችን ነውና አመሰግናለሁ።
ሰላም ዶቼ ቬለዎች፣ ጋዓስ አህመድ እባላለሁ፣ ከቤልጅየም ነው ይህን አስተያየት የምሰጠው። እንግዲህ የአስቸኳይ ጊዜ አዋጅ ብሎ ማለት በራሱ ጊዜ ሰው የዚህ የህዝብ ተወካዮች ምክር ቤት የህዝብ ተወካዮች የራሳቸውን የመረጣቸውን ህዝብ እንዲገድል ፍቃድ መስጠት ማለት ይመስለኛል እና ይህንን የአስቸኳይ ጊዜ አዋጅ የመቃወም ግዴታ አለባቸው። እንዲሁም ታሪክ ሊሰሩ ይገባል የሚል እምነት ነው ያለኝ። ኢህአዴግም ቢሆን የሚያዋጣው የህዝብን ማፈን፣ ህዝብን መግደል ሳይሆን የህዝብን ጥያቄ መመለስ ብቻ ነው። ለዚህም እንግዲህ የመጀመሪያውን እስረኞች የመልቀቁን ሌላውን ነገር በጥሩ ሁኔታ ሲያከናውን በመቀጠል የአስቸኳይ ጊዜ አዋጅ ማወጅ ከተጠያቂነት ሊያወጣ ወደማይችለው አዘቅት ውስጥ የሚያስገባው እንጂ መፍትሄ ሊሆን አይችልም። ይሄንን የህዝብ ማዕበል ማቆም የሚቻለው የህዝብን ጥያቄ በመመለስ በተለይ በውጭም በውስጥም ያሉ የተቃዋሚ ኃይሎችን በመጥራት የሽግግር መንግስት ማቋቋም አማራጭ የሌለው ሂደት ነው የሚል እምነት ነው ያለኝ። አመሰግናለሁ።
አሁን ያለው የሀገራችን ውስጥ state of emergency ከፍተኛ ውግዘትና በነዋሪው በህዝቡ ወይም ደግሞ በሀገሪቱ ዜጎች ላይ የስነ ልቦና ጭነት እየፈጠረ ያለበት ሁኔታ አለ። በዚህም ላይ የመንግስት አቋምና መንግስት እየወሰደ ያለ እርምጃ እጅግ አስከፊና አሳዛኝ ከመሆኑም የተነሳ እንደ ሀገር መንግስት ወይም እንደ በላይ ጠባቂ አባት ወይም የቤተሰብ ኃላፊ ወይም የሀገር ኃላፊ የሚሰማው ሳይሆን ከእምነት ተቋማት መካከል ብዙ በወለጋም አካባቢ አልፎ አልፎ በሚደረጉ ክስተቶች እጅግ አስገራሚና አስነዋሪ የሚባሉ ስነ ምግባሮችን እየፈጸመ ያለበትና ይቺ ሀገር ወዴት እያመራች እንዳለ ከእምነት ተቋማትም የሚሰጠው የተለያዩ ነገሮች በአጠቃላይ መረጃው ተገቢና ፈጽሞ ይችን ሀገር ሊወክል የማይችል ከመንግስት ነኝ ከሚል አካል የማይወጣ እና አሳፋሪ በመሆኑ አጠቃላይ ልናወግዝ ይገባል። የውጭ ሀገር ዜጎች፣ የዓለም መንግስታት እና የዓለም ህዝቦች በአጠቃላይ ሊያዩትና ትኩረት ሊሰጡት የሚገባ ነው። የነገ እጣ ፈንታችን የማይታወቅበት ሁኔታ ነው ያለው። አጠቃላይ የዓለም አቀፍ ማህበረሰብ፣ የትኛውም ውጭ ሀገር ተሰደው የሚገኙ የምሁራን እና የውጭ ሀገር ዜጎች ለሀገራችን ፈጣን ምላሽ እንደሚሰጡ ተስፋ አድርጋለሁ። እግዚአብሔር ኢትዮጵያን ይጠብቅ። አመሰግናለሁ።
አድማጮች፣ ከሙዚቃ ቆይታ በኋላ የአፋልጉኝ ማስታወቂያ ይኖረናል። መልካም ቆይታ። ሱዳን ነው። 0024 99 08 96 81 98 ነው። ደግሞአለው 0024 99 08 96 81 98 ነው። አድማጮች፣ በዚሁ የአድማጮች ማህደር ዝግጅታችን ለዛሬ ይጠናቀቃል። ልደት አበበ ነኝ። ጤና ይስጥልኝ።
የስርጭታችን አጋማሽ ላይ ደርሰናል። የስቱዲዮ ሰዓታችን ከምሽቱ 1 ሰዓት ከ38 ደቂቃ ላይ ያመለክታል። የትኩረት በአፍሪቃ መሰናዶ ነው ቀጣዩ ዝግጅት። የአሜሪካው ውጭ ጉዳይ ሚኒስትር ሬክስ ቲለርሰን እና የሩሲያ አቻቸው ሰርጌይ ላቭሮቭ ኢትዮጵያን ጨምሮ የተለያዩ የአፍሪቃ ሀገራትን እየጎበኙ ይገኛሉ። ሁለቱ ሀያላን ሀገራት የውጭ ጉዳይ ሚኒስትሮቻቸው በተመሳሳይ ወቅት በአፍሪቃ መገኘት ከፍተኛ መነጋገሪያ ሆኖ ሰንብቷል። ለመሆኑ የሚኒስትሮቹ የአፍሪቃ ጉብኝት ተልእኮ ምንድን ነው? ምንስ ያደርጉ ከረሙ? የዕለቱ ትኩረት በአፍሪቃ መሰናዷችን ማጠንጠኛ ነው። የዶቼቬሌ ዘጋቢዎች ያሰባሰቡትን ተስፋለም ወልደየስ እንደሚከተለው አጠናቅሮታል።
ትኩረት በአፍሪካ።
የአሜሪካ ውጭ ጉዳይ ሚኒስትር ሬክስ ቲለርሰን ኢትዮጵያን ጨምሮ አምስት የአፍሪካ ሀገራትን በዚህ ሳምንት እንደሚጎበኙ በመጀመሪያ ይፋ ሲደረግ ዓለም አቀፍ ትኩረት የሳቡት ሁለት ነገሮች ከጉብኝታቸው ዋና ዓላማ ውጭ የሆኑ ናቸው። አንደኛው የሀገራቸው ፕሬዚደንት ዶናልድ ትራምፕ የዛሬ 2 ወር ግድም የአፍሪካ ሀገራትን ለመግለጽ ለተጠቀሙበት ጸያፍ ቋንቋ ይፋዊ ይቅርታ ይጠይቃሉን የሚለው ነበር። ሁለተኛው ደግሞ እንደርሳቸው ሁሉ አፍሪካን በተመሳሳይ ወቅት ከሚጎበኙት የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር ተገናኝተው ይነጋገራሉ ወይ የሚለው ነው። እነዚህ ሁለቱም ጥያቄዎች ይመለሱባታል ተብላ የታሰበችው ከተማ ደግሞ አዲስ አበባ ነበረች። ቲለርሰን ትራምፕን ወክለው ለአፍሪካውያን ይቅርታ ከጠየቁ ይህንኑ የሚያደርጉት በኢትዮጵያ በሚገኘው የአፍሪካ ሕብረት ዋና ጽሕፈት ቤት ነውና ነው አዲስ አበባ መነሳቷ። ቲለርሰንና ላቭሮቭ በየፊናቸው ከሚጎበኟቸው 10 የአፍሪካ ሀገራት ውስጥ በሁለቱም አጀንዳ ውስጥ የነበረችው ብቸኛ ሀገር ኢትዮጵያ መሆኗ ለሁለቱ ንግግር ማካሄጃነት ተመራጭ አድርጓት ነበር። ይቅርታውም ሆነ የሁለቱ ሚኒስትሮች መገናኘት ግን እንደታሰበው ሳይሆን ቀርቷል። ዓለም አቀፍ የዜና አውታሮች ቲለርሰንና ላቭሮቭ በተመሳሳይ በሸራተን አዲስ ሆቴል አርፈው ለመነጋገር ፈቃደኝነታቸውን አላሳዩም የሚሉ ዘገባዎች ቢያወጡም ዘገባው በተሰራጨበት ወቅት ላቭሮቭ ገና አዲስ አበባ እንኳ አልገቡም ነበር። በይቅርታው ጉዳይም ቢሆን መገናኛ ብዙሃኑ እንደተመኙት የቲለርሰንን ምላሽ ማግኘት አልቻሉም። የአሜሪካ ውጭ ጉዳይ ሚኒስትር ሐሙስ የካቲት 29 ከአፍሪካ ሕብረት ኮሚሽን ሊቀመንበር ሙሳ ፋኪ ጋር ከተነጋገሩ በኋላ የጋራ መግለጫ ለመስጠት ጋዜጠኞች ፊት ሲቀርቡ የይቅርታው ጉዳይ ከአንድም ሁለቴ ተነስቶባቸው ነበር። ቲለርሰን ጥያቄውን ቢሸሹም በትራምፕ አገላለጽ በመበሳጨት መግለጫ ጭምር ያወጣው የአፍሪካ ሕብረትን በሊቀመንበርነት የሚመሩት ሙሳ ፋኪ ግን ጉዳዩን የውሾን ነገር ያነሳ አይነት አድበስብሰውት አልፈዋል።
À moi-même et que je copie à l'ensemble des dirigeants africains. Pensons que cet incident est derrière nous.
እንደማምነው ይህ ሁኔታ ያለፈ ጉዳይ ነው።
Je pense que la visite effectuée aujourd'hui par
እንደማምነው የዩናይትድ ስቴትስ ውጭ ጉዳይ ሚኒስተር ቲለርሰን ዛሬ የሚያደርጉት ጉብኝት በአፍሪካና በዩናይትድ ስቴትስ መካከል ላለው ግንኙነት ማረጋገጫ ነው።
est la preuve de l'importance des relations entre l'Afrique et les États-Unis.
የቲለርሰን የአፍሪካ ጉብኝት የትራምፕ ጸያፍ ንግግር ጥላ ያጥላበት እንጂ ጉዞው ከታቀደ ቆየት እንዳለ ዘገባዎች ያመለክታሉ። ለአፍሪካ የሰጠው ትኩረት አናሳ ነው በሚል የሚተቸው የትራምፕ አስተዳደር ይህንኑ ለመቀየር ተከታታይ ጥረቶች ሲያደርግ ቆይቷል። ፕሬዚደንት ትራምፕ ባለፈው መስከረም በኒውዮርክ ከተካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጎን የኢትዮጵያው ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ 9 የአፍሪካ ሀገራት መሪዎችን ምሳ ጋብዘው አነጋግረዋቸዋል። በቀጣዩ ጥቅምት ወር ደግሞ በተባበሩት መንግስታት ድርጅት የአሜሪካ አምባሳደር ኒኪ ሄሊ ወደ አፍሪካ በመምጣት ኢትዮጵያን ጨምሮ 3 ሀገራትን ጎብኝተው ተመልሰዋል። በህዳር ወር ቲለርሰን ቦታውን ተረከቡና የአፍሪካ ህብረት ሊቀመንበርን ጨምሮ 37 የአፍሪካ ሀገራት ውጭ ጉዳይ ሚኒስትሮችን ወደ ዋሽንግተን በመጋበዝ ውይይት አድርገዋል። በዚህ ሳምንት ደግሞ በአምስት የአፍሪካ ሀገራት እያደረጉ ያሉትን ጉብኝት ከኢትዮጵያ ጀምረዋል። ለመሆኑ ቲለርሰን ኢትዮጵያን የጎበኙት በሀገሪቱ ባለው የፖለቲካ ቀውስ ምክንያት ነው ወይስ በሌላ? የዓለም አቀፍ ጉዳዮች የጥናት ተቋም በሆነው ቻታም ሃውስ የአፍሪካ ፕሮግራም ኃላፊ የሆኑት አሌክስ ቫይንስ ምላሽ አላቸው።
Tillerson's trip to Ethiopia, so the American foreign minister, again, it was primarily for the African Union, and that was the big draw.
የቲለርሰን የኢትዮጵያ ጉዞ በዋናነት ለአፍሪካ ህብረት የተደረገ ነው። ነገር ግን ደግሞ ኢትዮጵያ በአፍሪካ ቀንድ ጠቃሚ የመልህቅ ሀገር ተደርጋ በአሜሪካውያኑ የምትታይ ናት።
But also Ethiopia is seen as an important anchor state in the Horn of Africa for the Americans.
ስለዚህም የኢትዮጵያ ፖለቲካና ተግባራዊ የሆነው የአስቸኳይ ጊዜ አዋጅ ለአሜሪካውያኑ አሳሳቢ ጉዳዮች ናቸው።
So the politics of Ethiopia, the state of emergency that's on at the moment, those are issues of concern to the Americans.
በእርግጥም አሜሪካ በኢትዮጵያ ያለው ሁኔታ እንደሚያሳስባት ቲለርሰን ከኢትዮጵያ አቻቸው ዶክተር ወርቅነህ ገበየሁ ጋር ከተነጋገሩ በኋላ በሰጡት ጋዜጣዊ መግለጫ ተናግረዋል። የኢትዮጵያን ፖለቲካዊ ቀውስና አመጽ ማስወገድ የሚቻለው ለሀገሪቱ ሕዝብ ሰፊ ነጻነት ሲሰጥ መሆኑንም ገልጸዋል።
As I indicated, the United States and Ethiopia are long-standing partners. I was glad to have the opportunity to exchange views with the Foreign Minister on many areas of mutual interest that we share.
ዩናይትድ ስቴትስ እና ኢትዮጵያ የረጅም ጊዜ ሸሪኮች ናቸው። ከውጭ ጉዳይ ሚኒስትሩ ጋር በበርካታ የጋራ ጉዳዮች ላይ ሐሳብ በመለዋወጣችን ተደስቻለሁ።
Share concerns expressed by the government about increasing violence, loss of life.
ሕይወት የሚያጠፋ አመጽ በመኖሩ የኢትዮጵያ መንግስት የሚያሳስበውን ጉዳይ እኛም እንጋራዋለን።
We do firmly believe the answer is
እኛ መልሱ ለሕዝቡ የበለጠ ሰፊ ነጻነት መስጠት እንጂ ያነሰ መሆን የለበትም ብለን አጥብቀን እናምናለን።
less. We recognize the transition underway in Ethiopia, the first ever voluntary transfer of power.
ኢትዮጵያ ውስጥ በመካሄድ ላይ ያለውን ሽግግር እንደግፋለን።
And I view this as a very positive
እንዲህ አይነት በፈቃደኝነት ላይ የተመሰረተ የስልጣን ሽግግር ሲደረግ የመጀመሪያው ነው።
very democracy in Ethiopia.
እኔ ይህንን የማየው የኢትዮጵያ ለጋ ዲሞክራሲ የመጠናከሩ ምሳሌ አድርጌ ነው። ሰላማዊ የስልጣን ሽግግር።
In Ethiopia, peaceful transition of power.
በቅርቡ ደግሞ የታወጀውን የአስቸኳይ ጊዜ አዋጅ በተመለከተ ዩናይትድ ስቴትስ ስጋታችንን ገልጸናል።
Given recent events, the United States has expressed our concerns with the government's decision to impose another state of emergency, because it does put restrictions on fundamental rights like assembly and expression.
ምክንያቱም አዋጁ እንደ መሰብሰብና ሐሳብን መግለጽ የመሳሰሉ መሰረታዊ መብቶችን ስለሚገድብ ነው። ይህ የቲለርሰን ንግግር በተከታዩ ቀን በተመሳሳይ ከኢትዮጵያ አቻቸው ጋር ከተገናኙት የሩሲያው ላቭሮቭ ጋር የአካሄድ ልዩነት የተንጸባረቀበት ነበር። ላቭሮቭ ትላንት አርብ ከዶክተር ወርቅነህ ጋር ከተነጋገሩ በኋላ ስለ ኢትዮጵያ የፖለቲካ ሁኔታ በአገር ውስጥ መገናኛ ብዙሃን ተጠይቀው ሲመልሱ በኢትዮጵያ ያለው የወቅቱ የፖለቲካ ሁኔታ የሀገሪቱ ሕዝቦች ጉዳይ ነው ሲሉ ሀገራቸው በዚህ ጉዳይ ጣልቃ እንደማትገባ ተናግረዋል። ላቭሮቭ የሀገራቸውን ጣልቃ ያለመግባት መርህ የአፍሪካ ጉብኝታቸውን በጀመሩባት የአንጎላዋ መዲና ሉዋንዳ ላይም አጽንኦት ሰጥተውበት ነበር።
Что мы твердо отстаиваем принцип
የአፍሪቃ ችግር አፍሪቃዊ መፍትሄን ይሻል በሚለው አቋም ላይ እኛም ጽኑ እምነት አለን። ዓለም አቀፉ ማህበረሰብ አፍሪካውያኑ ችግሮቻቸውን የሚፈቱበትን መንገድና መፍትሄ ማክበር ይኖርበታል።
операции, что активно делает Россия.
የቻታም ሃውሱ ቫይንስ የላቭሮቭ የኢትዮጵያ ጉዞ ከቲለርሰን የተለየ አጀንዳ ያነገበ እንደሆነ ይናገራሉ። ከቲለርሰን ጋር የሚጋሩት በኢትዮጵያ መቀመጫውን ያደረገውን የአፍሪካ ህብረት በሀገሪቱ በነበራቸው ጉብኝት ታሳቢ ማድረጋቸው እንደሆነ ያብራራሉ።
Ethiopia was on the Lavrov list to do with the 120th anniversary of establishment of diplomatic relations between both countries.
ላቭሮቭ ወደ ኢትዮጵያ የሄዱበት ዋነኛው ምክንያት የሁለቱ ሀገራት ዲፕሎማሲያዊ ግንኙነት የተመሰረተበት 120ኛ ዓመት መታሰቢያ በመሆኑ የሁለትዮሽ ግንኙነቱን ለማክበር ነው።
So that's why he was going to Ethiopia. That was the primary reason for the bilateral celebration. And then also wanting to talk a lot more broadly about peace and security issues, regional issues, and indeed given that the African Union is based in Addis Ababa, there was the African Union, which is not surprising given that the UN Security Council's business, at least 60% of it is on Africa.
ሰፋ ባለመልኩ ደግሞ ይበልጥ ስለ ሰላምና የጸጥታ ጉዳዮች፣ ቀጠናዊ ጉዳዮችና ከአፍሪካ ህብረት ጋር መነጋገር ስለፈለጉ ነው። የተባበሩት መንግስታት የጸጥታው ምክር ቤት 60% ስራ በአፍሪካ ውስጥ መሆኑ ታሳቢ ሲደረግ ይህ ሊገርም አይገባም። እናም ላቭሮቭ በአፍሪካ ህብረት ባሰሙን ንግግር በጸጥታው ምክር ቤት ማሻሻያ ላይና አፍሪካ በጸጥታው ምክር ቤት መቀመጫ እንዲኖራት ሩሲያ ድጋፍ እንደምታደርግ ተናግረዋል።
And Lavrov did give a keynote address to the African Union talking about Russia's support for UN Security Council reform and for an African seat on the UN Security Council.
ላቭሮቭ በአፍሪካ ህብረት ቆይታቸው ሀገራቸው ለመላው አፍሪካ ስለምታደርገው ድጋፍ ቢገልጹም የአሁኑ ጉብኝታቸው ትኩረት የሰጠው ግን በደቡባዊ አፍሪካ ወዳሉ ሀገራት ሆኗል። ሰኞ አንጎላንና ናሚቢያን፣ ረቡዕ ሞዛምቢክን፣ ሐሙስ ዚምባብዌን አዳርሰዋል። ላቭሮቭ ለምን እነዚህ ሀገራትን መረጡ? የቻታም ሃውሱ ቫይንስ ትንታኔ አላቸው።
Lavrov's trip to Southern Africa, that's to do with countries that have previously had relationships with Russia.
የላቭሮቭ የደቡባዊ አፍሪካ ጉብኝት ከዚህ ቀደም ከሩሲያ ጋር ግንኙነቶች ካሏቸው ሀገራት ጋር የተያያዘ ነው።
The Angolan relationship is a deep and meaningful one. The of Angola, João Lourenço, did higher education in Russia.
የአንጎላ እና ትርጉም ያለው ነው። የወቅቱ የአንጎላ ፕሬዝዳንት ዡአ ሎሬንሱ የከፍተኛ ትምህርታቸውን የተከታተሉት በሩሲያ ነው።
He was at the Higher Lenin Academy until 1982, when Russia was the Soviet Union.
ሩሲያ የሶቪየት ህብረት በነበረች ጊዜ በሌኒን ከፍተኛ አካዳሚ እስከ 1982 ነበሩ።
The Russians have invested heavily in defense in Angola, also mining interests.
ሩሲያውያን በአንጎላ መከላከያ ውስጥ ከፍተኛ ገንዘብ አፍስሰዋል።
Alrosa mines, one of the biggest diamond mines in Angola.
የማዕድን ጥቅምም አላቸው።
And indeed, Russia even helped launch a satellite for Angola last year, a telecommunications satellite, AngoSat 1 for Angola last year, a telecommunications satellite, AngoSat 1.
አልሮሳ ማዕድን የተባለው በአንጎላ ካሉ ትልልቅ የአልማዝ የማዕድን አውጪዎች አንዱ ነው። አንጎላ ባለፈው ዓመት የቴሌኮሙኒኬሽን ሳተላይት እንድታመጥቅ ጭምር ሩሲያ ረድታታለች። እኔ እንደሚመስለኝ የናሚቢያና ሞዛምቢክም ስለ ነዳጅ ዲፕሎማሲና ስለ ማዕድን ሀብቶች ነው።
I think Namibia and Mozambique were about gas diplomacy and mineral resources. I think Namibia and Mozambique were about gas diplomacy and mineral resources.
ሩሲያውያኑ ዩራኒየም የሚያገኙባቸውን ምንጮች ማስፋት ይፈልጋሉ። ናሚቢያ ደግሞ ለዚያ ፍላጎት አላት።
The Russians are looking to extend access to uranium, so Namibia is interesting for that.
ሮስኔፍት አሁን በሞዛምቢክ ሁለት የነዳጅ ቦታዎች አሉት።
And Rosneft has two concessions for gas now in Mozambique.
የላቭሮቭ የአሁኑ ጉብኝት ሩሲያ በሶቪየት ህብረት ጊዜ ጠንካራ ግንኙነት ከነበሯት ሀገራት ጋር ወዳጅነቷን ለማጠናከር እንደሆነ ተነግሯል። የሩሲያ አካሄድ ከአሜሪካ የወቅቱ እንቅስቃሴ ጋር ሲዳመር ሁለቱ ሀገራት ቀዝቃዛው ጦርነት ተብሎ በሚታወቀው ወቅት በአፍሪካ የነበራቸውን እሽቅድምድም አስታውሷል። የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች በተመሳሳይ ወቅት በአህጉሪቱ መገኘት የሀገራቱ ፉክክር ነጸብራቅ ይሆን ወይ የሚል ጥያቄም ወልዷል። የቻታም ሃውሱ ቫንስ መቀናቀኑ ቢኖርም በቀጥታ ፉክክር አልገጠመውም ባይ ናቸው።
There's probably a bit of rivalry of different vision points in the attractiveness of the UN Security Council between the Russian Federation and the United States.
ምናልባትም የተወሰነ የመቀናቀን ስሜት ይኖራል። በተባበሩት መንግስታት የጸጥታው ምክር ቤት በተለያዩ የአመለካከት ነጥቦች ምክንያት በሩሲያ ፌዴሬሽንና በዩናይትድ ስቴትስ መካከል ጸቦች አሉ።
But both trips are slightly different. I mean, the Russian one is really about
ነገር ግን እነዚህ ሁለት ጉዞዎች በትንሹም ቢሆን በትኩረታቸው ይለያያሉ።
commercial priorities. It is about defense,
የሩሲያውያኑ ጉዞ ንግድ ያስቀደመ ነው።
whereas the American one is very much about peace and security.
በትንሹ የመከላከያ ጉዳዮችም አሉበት። የአሜሪካውያኑ በአብዛኛው ስለ ሰላምና ደህንነት ነው።
That's the focus of Mr. Tillerson's trip.
አሜሪካ በጅቡቲ ትልቅ ወታደራዊ ሰፈር አላት።
I mean, the U.S. has a big military base, the only one that really has significant size in Djibouti, and Mr.
ቲለርሰን ወደ ሳህልም ይጓዛሉ፣ እንደ ቻድ ወዳሉ ሀገራት። ለአሜሪካውያኑ የደህንነት ጉዳይ ከሌሎች ነገሮችን በላቀ የሚያስበልጡት ነው።
Tillerson going to the Sahel too, to countries like Chad. So security really trumps everything else for the Americans, and that's to do with counter-radicalization, in particular counter-Islamic radicalism.
ያ ደግሞ ጽንፈኝነትን በተለይም እስላማዊ ጽንፈኝነትን መከላከል ጋር የተያያዘ ነው። ስለዚህ እንደማስበው ሁለቱን ጉዞዎች በተለያየ አመክንዮ መመልከት ትችላለህ።
So, particularly Islamic radicalism.
ጊዜያቸው የተገጣጠመ ቢሆንም ነገር ግን በቀጥታ እየተፎካከሩ አልነበረም።
So I do think you can see both these trips with a different logic, that they are coincidental on their time, but they're not directly in competition.
የዛሬው መሰናዷችን የእስካሁኑ ነበር። ተስፋለም ወልደየስ ነኝ። ሰላም።
የጋዜጦች አምድ መሰናዶም ስለ ሁለቱ ሀያላን ሀገራት ውጭ ጉዳይ ሚኒስትሮች የኢትዮጵያና የአፍሪካ ሀገራት ጉብኝት ይዳስሳል። ወደ ጋዜጦች አምድ መሰናዶ ከመሻገራችን በፊት ግን አንድ ዜማ ልጋብዛችሁ። የዜማው ርዕስ ፋውናሌ ይሰኛል። ከወደ ማዳጋስካር ነው። አቀንቃኞቹ ኤሪክ ማናናና ዳምአ ጌኔቭ ናቸው።
ጊዜ እንደሚያደርጉት እንደተለመደውና እንደሚታወቀው በዚህ ሳምንት በአፍሪካ ላይ አተኩረው እነሱ በርካታ ነገሮችን አንስተው የአንባቢዎቻቸውን ፍላጎት አሟልተዋል። አንድ አጋጣሚ ሁኔታ ማስገርሟቸው የሚከተሉትን አረፍተ ነገሮች በሁለቱ ትላልቅ እንግዶች በአሜሪካና በሩሲያ ፖለቲከኞች ላይ ጋዜጠኞቹ መጻፉን መርጠዋል። ከዛ በፊት ግን ሽተርን የሚባለው የሰሜኑ ጀርመን ሳምንታዊ መጽሔት ሰፋ ባለ ሪፖርታዡ ላይ ይህ መጽሔት ከ600 ሚሊዮን በላይ የሚሆኑ የአፍሪካ ነዋሪዎች ጋዜጠኛው እንደጻፈው እዚያ አለመብራት በጨለማ በዳፍንት ውስጥ ማታ ማታ እንደሚንቀሳቀሱ የእነሱን ሁኔታ መጽሔቱ አንስቶ እዚህ ለሚገኙት አንባቢዎቹ እንዲመለከቱትም አቅርበዋል። ሁለቱ የሩሲያና የአሜሪካ የዓለም ትላልቅ ዲፕሎማቶች የሩሲያው ሚስተር ሰርጌይ ላቭሮቭ እና የአሜሪካኑ ሚስተር ሬክስ ቲለርሰን በአዲስ አበባው የሸራተን ሆቴል ውስጥ ሐሙስ ማታ እዚያ እነሱ ይገናኛሉ የሚለውን ግምቱንም ብሉምበርግ ያለፈው ሮብ ጽፏል። ይህም የሁለቱ ዲፕሎማቶች ግንኙነት የብሉምበርግ ጋዜጠኛ እንደጻፈው ሁለቱም ወገኖች ቀደም ብለው ማስተባበላቸውን አብሮም አንስተዋል።
ያን ይበሉ እንጂ ዋሽንግተንና ሞስኮ የሚነጋገሩባቸው ነገሮች ብዙ ናቸው ብሎም ከሶሪያ አንስቶ እስከ ሰሜን ኮሪያ ድረስም ወደ መዘርዘሩ ዘልቋል። መነጋገር ካልፈለጉም ጸሐፊው እየቀለደ ፀሐይዋ ስትጠልቅ በሚባለው አንደኛው የሸራተን አዳራሽ ውስጥ ምርጥ ውስኪና የተለያዩ ኮኛኮች እንዲሁም ሌሎች የዓለም አቀፍ መጠጦች እስከ ንጋቱ 10 ሰዓት ድረስ ለእንግዶቹ ቤቱ አቅርቦ እንደሚያስተናግድ እዚያ ያየውን ድግስ ጋዜጠኛው በቅጠሉ ላይ አስፍሮ ለዚህም አመቺ ሁኔታ እዚያ እንዳለም ጠቁሞ አልፏል። አዲስ አበባ ላይ ሐሙስ ዕለት የተካሄደውን ጋዜጣዊ መግለጫ ሮይተርስ እንደዚህ አድርጎት አቅርበዋል። በጋዜጣዊው መግለጫቸው ላይ የአሜሪካኑ የውጭ ጉዳይ ሚኒስትር ከ100 ዓመት በላይ የሆነውን የሁለቱን መንግስታት ግንኙነት ሬክስ ቲለርሰን አንስተዋል። የኢትዮጵያ መንግስትም የሚያነሳውን የጸጥታ ጉዳይ እንዳይደፈርስ የሚለውንም ሐሳብ እሳቸው ሚኒስትሩ እኩል እንደሚጋሩትም በንግግራቸው ላይ አብረው ደህና አድርገው ደግመው አስቀምጠዋል። ችግሩ አሁን እሱ እንዳልሆነ ወረድ ብሎም ጠቅሰዋል። ለአገሪቱ ችግር መፍትሄው መብትና ነጻነትን በአስቸኳይ ጊዜ አዋጅ ማፈን ሳይሆን ያንን ነጻነትና ያንን መብት በማክበርና ጋዜጣው እንደጻፈው በማስከበርም ላይ ነው ብሎ የውጭ ጉዳይ ሚኒስትሩን የሚስተር ሬክስ ቲለርሰንን ቃል ቅጠሉ ላይ አስፍሮ ሮይተርስ ከብሉምበርግ ጋር ዞር ብለዋል። እንደ ዩክሬንና እንደ ሶሪያ የኢትዮጵያ ውስጣዊ ሁኔታም ለዓለም ደህንነትና ጸጥታ አሳሳቢ እየሆነ እንደመጣም ዋሽንግተን ፖስት ቀደም ሲል በሳምንቱ መጀመሪያ ላይ ስለዚህ ጉዳይ አንስቶ በበቂ ጽፈዋል። ከአንባቢዎቹም ጋር ነገሩን አስተዋውቀዋል። 6% የሚሆኑ ዋሽንግተን ፖስት እንደጻፈው የትግራይ ተወላጆች የአገሪቱን የጸጥታ ክፍልና የሰራዊቱን አመራር ከዛም አልፎ የአገሪቱን የኢኮኖሚና የፖለቲካውን አውታር እነሱ ለብቻቸው ጨብጠው በኢትዮጵያ እንደያዙ ረዘም ባለው ሪፖርታዡ ላይ ጋዜጣው አንስቶ በጉዳዩ ላይ ተመላልሶበታል። ማን ቀጣዩ ጠቅላይ ሚኒስትር በኢትዮጵያ ይሆናል የሚለውንም ጥያቄ ዋሽንግተን ፖስት አብሮ አያይዞም በዘገባው ላይ አንስተዋል። በዚህም ጉዳይ ላይ የትግሬ ነጻ አውጪ ታጋዮች ያንንም ቦታ ለሌላው አሳልፎ ላለመስጠት አሁንም ግትር ናቸው ብሎ ጋዜጣው ወደ ገጠር ኢትዮጵያ የፖለቲካና የኢኮኖሚ ሁኔታ ፊቱን አዙሮ የወጣቱን ትውልድ የሥራና የዳቦ ጥያቄም አብሮ አንስተዋል። የሁለቱ ሀያላን መንግስታት ሚኒስትሮች አዲስ አበባ ላይ በድንገት በአንድ ሆቴል በሸራተን ውስጥ ማደር ብዙዎቹን ጋዜጠኞች ጉዳዩ አስገርመዋል። ከ2 ዓመት በላይ የቆየው የህዝብ ተቃውሞም ሁለቱ ዲፕሎማቶች ኢትዮጵያን ሲጎበኙ ያኔ እንደተጀመረው አሁንም ጋዜጣዎች እዚህ እንደጻፉት መልስ ስላላገኘ ቀጥለዋል ብለው ከአንባቢዎቻቸው ሰሞኑን ተሰናብተዋል። ይልማ ኃይለ ሚካኤል፣ ዶይቼ ቬለ ራዲዮ ጣቢያ ከበርሊን ከተማ።
አድማጮች፣ ስርጭታችን ሊደመደም ጥቂት ደቂቃዎች ነው የሚቀሩት። እስካሁን ስርጭቱን በመምራት አብሬያችሁ የቆየሁት ማንተጋፍቶ ስለሺ ነኝ። እናንተም አብራችሁን በመቆየታችሁ ከልብ አመሰግናለሁ። የአሜሪካው ውጭ ጉዳይ ሚኒስትር ሬክስ ቲለርሰን በኬንያ ጉብኝታቸው የታቀዱ የአንድ ቀን መርሃ ግብሮችን በህመም ሳቢያ ሰረዙ። የደቡብ ሱዳን የተባበሩት መንግስታት የሬዲዮ ጣቢያ እንዲዘጋ ወሰነች። የተባበሩት መንግስታት ድርጅት በደቡብ ሱዳን የሬዲዮ ስርጭቱን ለማስቀጠል ከሹማምንቱ ጋር እየተደራደረ መሆኑን አስታውቋል። አርብቶ አደር ሳይሆኑ አይቀሩም የተባሉ ታጣቂዎች በማዕከላዊ ናይጄሪያ የፕላቶ ግዛት ቢያንስ አምስት ሰዎች መግደላቸውን ፖሊስ ዛሬ አስታውቋል። መልካም ጊዜ። ጤና ይስጥልኝ።